ጤና ይስጥልኝ ተመልካቾች፣ ዛሬ እንግዲህ ዶሮ ወጥ ነው የምንሰራው። እዚህ 2 ኪሎ ሽንኩርት ፈጭቼ፣ በዚህ ብዙ ስለሆነ ለመክተፍ ትንሽ ጊዜ ስለማይበቃኝ ፈጭቼ አዘጋጅቻለሁ በማሽን። ምንም ነገር አላደረኩም። እንደዚህ ዝም ነው። ምክንያቱም መጀመሪያ ሽንኩርቱ በባዶ ውሃውን መጠጥ ሲያደርግ ጣዕም ይኖረዋል። ስለዚህ ውሃውን መጥቶ ሲጨርስ ዘይት እናደርጋለን። እሺ ተመልካቾች፣ ሽንኩርቱ፣ ቀይ ሽንኩርቱ እስከሚበስል ድረስ እንደዚህ ዶሮ አለኝ። ዶሮውን ደግሞ ገነጣጥዬ አሳያችኋለሁ ማለት ነው። እሺ፣ እንግዲህ እንደዚህ ገነጣጥዬ ያለው በደንብ እጥብ አደርግና ዘፈዝፈዋለሁ በሎሚና በጨው እንደዚሁም በቪኔጋር አድርጌ ዘፈዝፈዋለሁ።
ተመልካቾቼ፣ white vinegar 1 cup፣ 1 ኩባያ white vinegar እና ሎሚ አድርጌ ጨው ጨምሬ ዘፍዝፌ ያለው ዶሮ። አሁን ደግሞ እዚህ ሽንኩርታችን እንደዚህ ምንም ዘይት ሳይደረግ በባዶ በደንብ ብስል ብሏል እና አሁን ዘይት አደርጋለሁ። ዘይት ወደ ከሩብ በላይ የሚሆን ነው ያለካሁት። ሩብ ሊትር በላይ የሚሆን ዘይት አድርጌያለሁ። ምናልባት ግማሽ ሊትር ሊሆን ይችላል። ያው ሽንኩርቱን እያያችሁ ነው መጨመር የሚቻለው። ዘይት extra virgin olive oil ነው። በጣም ጣፋጭ ነው። እዚህ እናቁላላለን። እዚህ ደግሞ ነጭ ሽንኩርትና ዝንጅብል ተፈጭቶ የተቀመጠ ነበረኝና አንድ ሁለት ማንኪያ የሚሆን እጨምራለሁ። ማማሰል አለብን። እሺ፣ አሁን ሽንኩርትና ዘይቱ እንደዚህ ሆኖ ተቆላልቷል። እዛ በርበሬ እንደዚህ ለውሼ አዘጋጅቻለሁ እና በርበሬ ጨምርና አቁላለሁ።
አራተኛ ማንኪያ ትንሽ እሳቱን ጨመር አድርጌ አቁላለዋለሁ። Tomato sauce ደግሞ ትንሽ እጨምራለሁ። ይሄ ቁንዶ በርበሬ ነው። ሁለት ያለ ማንኪያ፣ ሁለት ሻይ ማንኪያ ትንሽ ተለቅ ያለ ነው። ከሾርባ ማንኪያ ትንሽ መለስ ያለ ደግሞ ኮረሪማ ጨምራለሁ። ሁለት ስጋ መጥበሻ ትንሽ፣ ይሄ ደግሞ ድንብላል ነው። የተፈጨ ድንብላል። የተፈጨ cinnamon ወይም ቀረፋ።
በደንብ መቁላላት አለበት። እያማሰልኩ ሳቁላላ ቆይቻለሁ። ነጭ አዝሙድ የተፈጨ አንድ አደግ ያለ ሻይ ማንኪያ ጨምሬያለሁ እና አሁን በደንብ እያቁላላሁ ነው። ሽንኩርቱ ተጥዶ መቁላላት ከጀመረ 9 ሰዓት ከ20 ወደ 1 ሰዓት ሆኖታል። በአጠቃላይ በደንብ መታሸት አለበት። እሺ ተመልካቾቼ፣ እንደዚህ እየተቁላላ ነው። እና ይኸው 1 ሰዓት የሚሆን ተዘፍዝፏል ዶሮ በቪኔጋር በጨውና በሎሚ። አሁን በደንብ አጥቤ እለቀልቀዋለሁ በንጹህ ውሃ እና ትንሽ እንደገና ዘፈዝፈዋለሁ በጨውና በሎሚ ከመጨመሬ በፊት። እንግዲህ ቆንጆ ሆኖ ተቁላልቷል። ዶሮውን ደግሞ መጀመሪያውን የተዘፈዘፈውን ዶሮ በቪኔጋር እና በሎሚ በውሃ በደንብ ለቅልቄ እንደገና ዘፍዝፌዋለሁ። አሁን ደግሞ እንደገና ለቀልቀውና በደንብ ጨምቄ ስጨምረው አብረን እናያለን። እሺ ተመልካቾች፣ አሁን ቆዳውን እና የጀርባ አጥንቱን ጉሮሮውን አድርጌ እጨምራለሁ። መጀመሪያ ለቅቄዋለሁ። ጭምቅ እያደረኩ ነው የምጨምረው። አሁን ቆዳው ጉሮሮ እና የጀርባ አጥንቱ ጨምሬ አብሮ ትንሽ ይቁላላል። እንግዲህ ዶሮ ሲታጠብ በደንብ ሁለት ጊዜ ተዘፍዝፎ፣ ብዙ ጊዜ ደግሞ በባዶ ውሃ ተለቅልቆ ነው መሆን ያለበት። ሲሰራ ያለዛ የሆነ ደስ የማይል ሽታ ይኖረዋል። እና በደንብ ዘፍዝፈን ቢያንስ ለ2 ሰዓት ያህል ዘፍዝፎ በመሀል በደንብ ታጠብና vinegar እና በሎሚ በጨው መሆን ያለበት። ካለዛ ጥሩ ያልሆነ ሽታ ይኖረዋል። ከዶሮ ደግሞ እንደ ስብ አይነቶች እንደዚህ የተንዘላዘለ ነገር ካለው በደንብ ቆራርጦ ማንሳት ያስፈልጋል ሲያጥቡ ሲለቀልቁ። እንዲሁም ደግሞ።
ያስፈልጋል ማለት ነው። እሳቱን ቀነስ አድርጎ ይኸው 2 ሰዓት ሆኖታል። ሽንኩርቱ ተጥዶ ሲቁላላ ዶሮ ተዘፍዝፎ እስከሚጸዳዳ ድረስ አጠቃላይ 2 ሰዓት ሆኖታል። ሲጨምርበት ማለት ነው። ዶሮ ከዛ በላይ ከ2 ሰዓት በላይ ቢዘፈዘፍ ቶሎ መጸዳዳት ይችላል። እንደዚህ ደግሞ ከጨመረ በኋላ በመሀል ግን በየ2 ደቂቃው በየ3 ደቂቃው መማሰል አለበት። ያለዛ ይሄ non-stick የሆነ ብረት ድስት ቢሆንም ይይዛል። ስለዚህ ያራል እና መማሰል አለበት። በመሀል በመሀል እንደዚህ እሳቱን ቀነስ አድርጎ እያማሰሉ በደንብ ደግሞ ውሃ ሳይጨምሩ መጠበስ አለበት። ይሄኛው ዶሮ ቶሎ ስለሚበስል ውሃ ሳልጨምር ነው እኔ የምሰራው። ሌላ ደግሞ እንስ ያለች እና ቶሎ የማትበስል ደግሞ ዶሮ አለች፣ ትጣፍጣለች። እሷ ከሆነች ትንሽ ውሃ ጨምሮ በባዶ በመቅሎ ብቻ ከተጠበሰ በኋላ ውሃ ጨምሮ ማብሰል ይቻላል። ይሄኛውን ግን ውሃ ሳልጨምር ነው አብስዬ የማወጣው ማለት ነው። ሲበስል ደግሞ እናያለን። አንድ 12 የሚሆን እንቁላል እየቀቀልኩ ነው። በስሎ ሊወጣ ሲል መጨመር አለብን በጣም። ስለዚህ እየተቀቀለ ነው ማለት ነው እንቁላል። እዛ ደግሞ ዶሮ ላይ ኮረሪማ በደንብ ሲደረግበት ስለሚጣፍጥ ኮረሪማ እጨምራለሁ እና አማስለዋለሁ። አንድ ሌላ ሾርባ ማንኪያ የሚያህል ኮረሪማ ጨምራችሁ እንደዚህ አሁን እንቁላሉ በስሏል። እንግዲህ እንደዚህ ቀዝቃዛ ውሃ ጨምሬ ያቀዘቅዘዋል። እሺ፣ እንቁላሉ እስከሚቀዘቅዝ እንግዲህ እንደዚህ በየሁለቱ በየሶስቱ ደቂቃ እየከፈትን ማማሰል አለብን። ያለዛ ያርና ጣዕሙ ያበላሽብናል። ስናማስል ደግሞ ቀስ አድርገን ዶሮ እንዳይፈርስብን ሽታው ገዳይ ነው። እናንተም ሰርታችሁ ሞክሩት።